አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቶቱ ተከታታዮች መረጃዎችን ይዤላችሁ መጥቻለሁ፣ እንደሚከተለው አቀርባለሁ። የታላቁ የኢትዮጵያ ህዳሴ ግድብ በሚፈጥረው ሰው ሰራሽ ሐይቅ በሆቴልና ቱሪዝም ዘርፍ የመስራት ፍላጎት አለን ባለሀብቶች። ነሐሴ 13 ቀን 2014 ኢዜአ። የታላቁ የኢትዮጵያ ህዳሴ ግድብ በሚፈጥረው ሰው ሰራሽ ሐይቅ በሆቴልና ቱሪዝም ዘርፍ የመሰማራት ፍላጎት እንዳላቸው ኢዜአ ያነጋገራቸው ባለሀብቶች ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና ሁለተኛ ተርባይን ኃይል ማመንጨት ስራ በስኬት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ማብሰራቸው ይታወቃል። ግድቡ ከኃይል ማመንጨት በተጨማሪ በቱሪዝም ልማትና በአሳ ሀብት ለኢትዮጵያ ጉልህ የኢኮኖሚ ምንጭ እንደሚሆን ተናግሯል። የታላቁ የኢትዮጵያ ህዳሴ ግድብ በሚፈጥረው ሰው ሰራሽ ሐይቅ 70 ደሴቶች የሚፈጥሩ ስለመሆኑም ጠቁመዋል። በመሆኑም በዚህ ውብ አካባቢ በተለይም በቱሪዝም ዘርፍ ላይ መሰማራት፣ ሆቴሎችንና ሪዞርቶች መገንባት ትልቅ የኢንቨስትመንት አማራጭ ማድረግ እንደሚቻል አመላክቷል። በዚህ ዙሪያ ከኢዜአ ጋር ቆይታ ያደረጉ ባለሀብቶች ግድቡ ሲጠናቀቅ በተለይም በሆቴልና ቱሪዝም ዘርፍ የመሰማራት ከፍተኛ ፍላጎት እንዳላቸው ተናግሯል። በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው የሚገኙ ባለሀብቶች አቶ በላይነህ ክንዴ የግድቡ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁ የላቀ ደስታ እንደተሰማቸው ገልጸዋል። የግድቡ ግንባታ ሲጠናቀቅ ከሚያስገኘው የኃይል ጠቀሜታ ባለፈ በሐይቁ ዳርቻዎችና በደሴቶቹ ላይ በሆቴልና ቱሪዝም ዘርፍ ትልቅ ገቢ ማመንጨት ያስችላልም ብለዋል። በመሆኑም እሳቸው ግድቡ ሲጠናቀቅ በዘርፈ ልማት የመሳተፍ ፍላጎት እንዳላቸው ተናግሯል። የግድቡ ግንባታ ሙሉ ለሙሉ ተጠናቆ ለአገልግሎት እንዲበቃ የድርሻቸውን ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠው በሕዝቡ እየተደረገ ያለው ድጋፍ መጠናከር አለበትም ብለዋል። የዲሊ ኦፕል ሆቴል ስራ አስኪያጅ አቶ ግሩም በኃይሉ ግድቡ ሲጠናቀቅ ትልቅ ሰው ሰራሽ ሐይቅ እና በርካታ ደሴቶችን የሚፈጥር በመሆኑ በተለይም ለሆቴልና ቱሪዝም ጥሩ የኢኮኖሚ ዕድል ይዞ ስለመምጣቱ ገልጸዋል። በመሆኑም በዚህ ዘርፍ ወደፊት ኢንቨስትመንት የማድረግ ፍላጎት እንዳላቸውም ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ በተለይም ሆቴልና ቱሪዝም ዘርፍ በርካቶችን ማሳተፍ ስለሚችል ለዚህ ልማት ሁላችንም ከወዲሁ ልንዘጋጅ ይገባልም ብለዋል። ምንጭ ኢዜአ። ሌላኛው መረጃችን ለሀገራዊ ምክክር መሳካት የክልል አመራርና ህብረተሰብ ተሳትፏቸውን እንዲያጎለብቱ ተጠየቀ። የሐረሪ ክልል አመራሮችና ህብረተሰብ ለሀገራዊ ምክክሩ መሳካት ተሳትፏቸውን እንዲያጎለብቱ አገራዊ የምክክር ኮሚሽን ጠየቀ።
አገራዊ የምክክር ኮሚሽን ከሐረሪ ክልል አመራሮችና ባለድርሻ አካላት ጋር ዛሬ የትውውቅ መድረክ አካሂዷል። አገራዊ ምክክሩ በአገሪቱ የሚስተዋሉ አለመግባባቶችን በውይይት መፍታት ታሳቢ ያደረገ መሆኑን ለስኬታማነቱ አስፈላጊውን እገዛና ድጋፍ እንደሚያደርጉ የክልል አመራሮች አስታውቀዋል። የሀገራዊ ምክክር ኮሚሽን አባል ኮሚሽነር መላኩ ወልደማርያም በመድረኩ ላይ እንደገለጹት፣ ሁላችንም እኩል የምንኮራባት፣ ማንም ባይተዋር የማይሆንባትና እኩል ተጠቃሚ የምንሆንባትን አገር ለመፍጠር ምክክር ያስፈልጋል። ለሀገራዊ ምክክሩ ስኬታማነት የክልሉ አመራሮችና ህብረተሰብ ተሳትፎ ወሳኝነት አለውም ብለዋል። አገራዊ ምክክር በአንድ አገር ውስጥ የሚገኙ የተለያዩ ቋንቋ፣ ሃይማኖት፣ ወግ እና ልማድ ያላቸው ህዝቦችን ሁሉንም አካታች በሆነ መልኩ ሀገራዊ በሆኑ ጉዳዮች ላይ ተመካክረው ወደ መግባባት የሚያመጡበት ነው ሲሉም አክለዋል። ኮሚሽነሩ መላኩ አያይዞም ሀገራዊ ምክክሩ አንዱ አሸናፊ ሌላው ተሸናፊ የሚሆንበት ሳይሆን ሁሉም የሚያሸንፍበት ነውም ብለዋል። ችግሮችን በኃይልና በጠመንጃ መፍታት እስከዛሬ መስዋዕትነት አስከፍሎናል ያሉት ደግሞ ኮሚሽነር አምባሳደር ሙሐመድ ዲሪር ሲሆኑ፣ አገራዊ ውይይቱ ኢትዮጵያውያንን ከገባንበት የችግር አረንቋ የሚያወጣ ነው ተብሎ ተስፋ የተጣለበት መሆኑን ገልጸዋል። የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ ሀገራዊ ምክክሩ እያንዳንዱ ዜጋ በሀገራዊ አጀንዳ ላይ የጋራ አቋም ለመያዝ የሚያስችል መሆኑን ገልጸዋል። ምክክሩ ዲሞክራሲያዊና ስርዓቱን በመላመድ ችግሮችን በጠረጴዛ ዙሪያ መፍታት የሚያስችል ባህል ለማዳበር የሚያግዝ ነውም ያሉ ሲሆኑ፣ ውይይቱ በከፍተኛ አመራር መጀመሩን አስገንዝበዋል። የሐረሪ ክልል ገቢዎች ባለስልጣን ኃላፊ አቶ በቀለ ተመስገን አለመግባባታችን በዜጎች እና አገራችን ላይ ድህነትና ውርደትን እንጂ ሌላን አይጨምርም ያሉ ሲሆኑ፣ የሰሞኑ ጦርነት በርካታ የሰው ሕይወትን ከመቅጠፉ ባሻገር ለከፍተኛ የኢኮኖሚ ኪሳራ የተዳረግንበት ነው። አገራዊ ምክክሩ ተሳታፊ በሆነ መልኩ ሊካሄድ ይገባል ሲሉ አስተያየታቸውን ሰጥተዋል። የክልል ትምህርት ቢሮ ኃላፊ አቶ ሙክታር ሳለህ በበኩላቸው ሀገራዊ ምክክሩ በእያንዳንዱ ነገር ላይ ተወያይተን መግባባት የምንፈጥርበት ለአገር ብልጽግና ወሳኝ የሆነ አጀንዳ ነው ያሉ ሲሆን፣ ለምክክሩ መሳካት አስፈላጊውን ድጋፍና እገዛ ለማድረግ ዝግጁ ነን ብለዋል።